ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬ ዝግጅታችን እንግዶችን ይዘን ቀርበናል። እንግዶቻችን አቶ ግርማ የሽጥላና ወይዘሮ አይናለም ንጉሴ ሲሆኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ናቸው። ጥሪያችን አክብራችሁ እዚህ ድረስ ስለተገኛችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ወደ መጀመሪያው ጥያቄያችን ስናልፍ በብልጽግና ፓርቲ አንደኛ ጉባኤ ላይ በተካሄደው የማዕከላዊ ኮሚቴ ምርጫ ለመጀመሪያ ጊዜ የብሔርና የክልል አጥር መፍረሱ ታይቷልና ይህ ጅምር በተለይ ለኢትዮጵያ ምን ፋይዳ አለው? ምን አዲስ ነገር ይዞ መጥቷል? አማራ ክልል ላለበት ወቅታዊ ሁኔታስ ምን ያግዛል ብለን መውሰድ እንችላለን?
ብልጽግና ያካሄደው ይሄ አንደኛ ጉባኤ አሁን ከተነሳው ጥያቄ አንጻር ስንመለከተው ኢትዮጵያ ከብልጽግና ምስረታ ቀደም ብሎ ሁለት መሰረታዊ ቅርቃሮች ውስጥ ነበረች። አንደኛው በብሔር ማንነትና በሀገራዊ ማንነት ሚዛናዊ እይታ አለመግባት መሰረታዊ ችግር ውስጥ ነበር ያለችው። በዚህ ምክንያት ወደ መበታተን አደጋ፣ ወደ መፍረስ አደጋ እየመጣን የነበረበት፣ ከፍተኛ የሆነ የሀሳብ ድርቀት የነበረበት፣ ዴሞክራሲያዊ ተሳትፎ በእጅጉ የጠበበበት ሁኔታ ላይ ነበር ያለ ነው እና ብልጽግና በብሔር ብሔረሰብ ማንነት መከበርና ራስን በራስ ማስተዳደር በእጅጉ ያምናል፣ ይህን ይሞግታል። ሁለተኛ ይኸው ጉዳይ ከሀገራዊ ማንነት ጋር በእጅጉ ካልተቆራኘና balance ካልሆነ፣ ሚዛናዊ ካልሆነ ዞሮ ዞሮ ሂደቱ ወደ ችግር ነው የሚገባው። ስለዚህ በብልጽግና እሳቤና ተግባራዊ እንቅስቃሴ ኢትዮጵያ ውስጥ የነበረው የይስሙላ የብሔር ማንነት ተከብሯል በሚል ሽፋን በሞግዚት መተዳደር መቅረት አለበት። ይኸው የብሔር ማንነት አከባበር ደግሞ በራሱ የሚያቀነቅነው ትርክት እርስ በርስ መጠራጠርና አንዱ ከአንዱ ጋር ከመዛመድ ይልቅ መፍረስን የሚያመላክት ነው። በዛው እያለ ኢትዮጵያ የሚለውን ለመጥራት እስከ መጸየፍ የሚደርስ አገራዊ ማንነትን አለማክበር ከፍተኛ የሆነ ችግር ውስጥ ነበር ያለ ነው። ስለዚህ እነዚህን ሁለት ጉዳዮች አጣጥመን መምራት አለብን በሚል በከፍተኛ ትጋት ስራው ሲሰራ ቆይቷል። የብሔር ማንነትና የክልል ጉዳይ በእጅጉ ተከብረው በራሳቸው ትልቅ መድረክ ሆነው ሊሰራባቸው የሚገቡ ጉዳዮች ናቸው። ግን ከሁሉም በላይ ደግሞ የተስፋ ምድራችን የሁላችንም ታላቅነት የሚገለጥበት የብሔር ማንነትንም እዛው እያለ ልምምዱን ከፍ ልናደርገው ከሆነ አገር ታስፈልገናለች። ስለዚህ ይሄ አንደኛ መስራች ጉባኤ አገርን የምንመራበት እና የአገር መሪዎችን የመረጥንበት ታላቅ ጉባኤ ነው እና ይሄ የመጀመሪያው መስራች ጉባኤ በአይነቱ በተለየ መንገድ ሁሉም ብሔር ብሔረሰቦች ውስጥ የተወከሉ የብልጽግና ፓርቲ አባላት አንደኛቸው ተመልካች ሌላኛቸው ደግሞ አድራጊና መሪ ሳይሆኑ ሁሉም የተሳተፉበት፣ በጋራ ድምጻቸው የሚከበርበት፣ የጋራ መሪዎች የመረጥንበት፣ አንድነታችን የምናስቀጥልበት መሰረት የጣልንበት ታላቅ ጉባኤ ነው ማለት ይቻላልና ብልጽግና በዚህ በኩል እስካሁን በኢትዮጵያ እንደ ክስተት ብቅ ብሎ የጠፉ ፓርቲዎች ያላሳኩትን ትልቅ ነገር ያሳካው ድል ነው ብሎ መውሰድ ይቻላል።
ከዚህ ጋር በተያያዘ እንግዲህ የምርጫ ሂደቱን አጠቃላይ ጥቆማ ሂደቱ ሲታይ አጥር አልነበረውም። ማንም ሰው የፈለገውን ይጠቁም ነበርና ይህ በተለይ አዲስ ከመሆኑ ጋር ተያይዞ አንዳንድ ሰዎች በእውነት ይሄ ዲሞክራሲያዊ ነበረ ወይ የሚል ጥያቄ የሚያስነሱ አሉና እንደው አጠቃላይ የነበረው እውነት በጉባኤው ምን ይመስል ነበር?
ብልጽግና መስራች ጉባኤ በአይነቱ ለየት ያለ፣ ሁሉንም በኢትዮጵያ ጫፍ እስከ ጫፍ ያሉ ብሔር ብሔረሰቦችን ያሳተፈ እና በጣም ደማቅ ጉባኤ ነው ያካሄድ ነው። ብልጽግና ሲመሰረት ጀምሮ ትልቁ መነሻውና ዓላማው የኢትዮጵያ የብዙ ብሔር ብሔረሰቦች ሀገር እንደመሆኗ መጠን ህብረ ብሔራዊ አንድነታቸው የተጠበቀ፣ የተረጋገጠ እና በእህትማማችነትና በወንድማማችነት አብረው የሚኖሩና እየኖሩም ያሉ ኢትዮጵያውያንን አንድ ማድረግ ነው። ስለዚህ ህብረ ብሔራዊ አንድነት ማረጋገጥ አንዱ የብልጽግና ዓላማ ስለሆነ እሱን ደግሞ ለማሳካት በፓርቲ ፕሮግራሙ፣ በህገ ደንቡ፣ በአጠቃላይ በፓርቲው አሰራር በግልጽ አስቀምጦ እየተገበረ ነው ያለው። ስለዚህ በጉባኤያችን አንዱ ያየነው የክልል አጥር ተሰብሯል ስንል በጉባኤያችን እናንተም በቀጥታ እንደተከታተላችሁት የፓርቲውን አመራሮች በምንመርጥበት ጊዜ ለምሳሌ አማራን ብንወስድ አማራ ብቻ አይደለም የመረጠው፣ ሌላውም አካባቢ አማራን ወክሎ ወይም ደግሞ ኢትዮጵያን፣ እንግዲህ ብልጽግና ኢትዮጵያዊነትን የበለጠ እንትን ያደርጋል፣ የሚገባ አመራር በሌላውም አካባቢ እውቅና ያለው መሆን ያለበት እንደሆነ ያምናል። ስለዚህ አንዱ አንተ ያነሳኸው ነገር ምንድን ነው? የምርጫ ሂደታችን የግድ ከመጣንበት አካባቢ ብቻ ሳይሆን በሌላውም አካባቢ እውቅና ያለው እና ሌሎችም የህብረተሰብ ክፍሎች የሚያምኑበት አይነት የምርጫ ሂደት ነው የነበረው። በዚህ ሂደት ውስጥ ምናልባት ኢትዮጵያም ትጠቀማለች፣ እንደ አማራ ክልልም ምን ጥቅም ይኖረዋል የሚል ሀሳብ አንስተሃል። የመጀመሪያው የኛ እንደ ብልጽግና ስናስብ ይሄ ችግር በማንነት ማሰብ፣ በክልል አጥር ማሰብ ኢትዮጵያን ለዘመናት ማደግ ሲገባት፣ መበልጸግ ሲገባት፣ ብዙ አቅም እያለው፣ ኢኮኖሚያዊ፣ ማህበራዊ አቅሞች እያሉን ወደኋላ ያስቀረን እና ዜጎች ልማት ላይ ከማተኮር ይልቅ ሌሎች ፖለቲካዊ አጀንዳዎች ላይ፣ እሴት የማይጨምሩ ጉዳዮች ላይ ጊዜያችንን ስናጠፋ የቆየን መሆኑ የቅርብ ጊዜ ትውስታ ነው። ስለዚህ እንደ ሀገር ስናስብ ያሉንን ሁሉንም አቅሞች፣ ሰብአዊ አቅሞች፣ የተፈጥሮ ሀብት አቅሞች ሁሉንም እንደየ አካባቢው ተጨባጭ ሁኔታ በማዋሃድ ኢትዮጵያን የማበልጸግ ጉዳይ የአንድ ወገን ወይም የተወሰኑ ወገኖች ጉዳይ ብቻ ሳይሆን የሁሉም ኢትዮጵያውያን ጉዳይ ነው። ስለዚህ እንደ ሀገር ስናስብ ኢትዮጵያን እናበለጽጋለን ስንል እነዚህን አቅሞች ወደ አንድ የማሰባሰብና የምናስበውን በምስራቅ አፍሪካ ቀዳሚ የሆነች ሀገር የመፍጠር ዓላማ ያሳካል እንደ ሀገር። እንደ አማራ ክልል ስናይ አማራ ክልል ከሌሎች ክልሎች የተለየ ይጠቀማል ባንልም ሁሉም ክልሎች ግን ህብረ ብሔራዊ ናቸው። የትም ቦታ ብትሄድ የአንድ identity አማራ ነኝ የሚል ብቻ ያለበት አይደለም አማራ ክልል። ኦሮሚያ ብትሄድ ኦሮሞ ነኝ ብቻ የሚል አይደለም ያለበት። ደቡብም ሌሎችም ክልሎች ብትሄድ እንደዛ ነው። ስለዚህ አማራ ክልል አሁን ብልጽግና ከያዘው ፕሮግራም እንደ ሌሎች ማንኛውም ክልሎች ከሚረጋገጠው ሰላም፣ ከሚመጣው ልማት፣ ከየትኛውም የብልጽግና ትሩፋቶች ተጠቃሚ የሚሆንበትን እድል ይፈጥራል ማለት ነው። እና ዲሞክራሲያዊ ነው ወይ የተባለው በጣም እጅግ ዲሞክራሲያዊ ነው ብለን ነው የምንወስደው። ይሄ የሆነበት ምክንያት አንደኛ የተመረጡ መሪዎች በሁሉም ህዝብ ተወካዮች ከየወረዳው፣ ከየዞኑ፣ ከየከተማ አስተዳደሩ ተውጣጥተው የመጡ ጉባኤተኞች ይሁንታ የሰጡበት፣ የኢትዮጵያ ህዝብም በግልጽ እየተመለከተው የተካሄደ ምርጫ ነው። ይሄ ለኢትዮጵያ እና ለብልጽግና ዲሞክራሲን የመለማመድና ዲሞክራሲን የማጽናት ትልም ትልቅ መሰረት የጣለና ዲሞክራሲያዊ ሌሎችን ፓርቲዎች ምናልባት ከዚህ ብዙ የሚማርበት ነበር ማለት ይቻላል።
የጥቆማ ሂደቱ ላይ ማንም ሰው ምንም ሳይገድበው ከምንም አጥር ውጭ ሆኖ የፈለገውን ነው ሲመርጥ፣ ያው በቀጥታም ሲሰራጭ ስለነበረና ይህ ነገር አንዳንዱ አዲስ ከመሆኑ ጋር ተያይዞም ሊሆን ይችላል፣ ሌላም በሌላ ምክንያትም ሊሆን ይችላል። ዲሞክራሲያዊነቱ ላይ ጥያቄ የሚያነሱ አሉና እንደው አጠቃላይ ሂደቱ ዲሞክራሲያዊ ነበር ወይ?
ይሄ ነገር ከለውጥ ስራችን ጋር ይያያዛል። ለውጥ ማለት ያልነበረን እንዲኖር ማድረግ ነው። ኢትዮጵያ ውስጥ ያልነበረ፣ ምናልባትም የብልጽግና የውልደት ምክንያት ከሆኑት ጉዳዮች ቀዳሚው ጉዳይ የውስጠ ድርጅት ዴሞክራሲ እጦት ነው። የኢህአዴግ የአሟሟት አንደኛው መነሻ ውስጠ ዴሞክራሲ መበስበስ ነው። የውስጠ ዴሞክራሲ አለመኖር አንድ ፓርቲ በራሱ ውስጥ ለአባላቱና ለአመራሩ ዴሞክራሲን ካላረጋገጠ ለሕዝቡ ዴሞክራሲን ሊያሰፍን አይችልም። ስለዚህ ልምምዱ የሚጀምረው የጸና ዲሞክራሲ በዚህ ሀገር ለማምጣት ለሕዝቡ ትሩፋቱ እንዲጠቅመው ለማድረግ ካሰብን መጀመሪያ ፓርቲው ውስጣዊ ዴሞክራሲያዊ መሆን አለበት። ለማንም ብለን ሳይሆን ፓርቲው የተወለደበት መሰረታዊ ሚስጥር የሀሳብ ነጻነት ሳይፈራ ማስተናገድ አለበት። ፖለቲካ ማለት በራሱ ነፍሱ ሀሳብ ነች። የኢህአዴግ መሞትና የብልጽግና መወለድ አንዱ ምክንያት የሀሳብ ቆሞ ቀርነት ነው። ህብረተሰቡ የሚፈልገው ዓለም የደረሰችበትን እኔ ከሞትኩ የሚለው አይነት አስተሳሰብ ሳይሆን ጊዜውን የሚቃኝ ህብረተሰብን የሚለውጥ አስተሳሰብ መስተናገድ አለበት። ስለዚህ የነበረው የጉባኤያችን አፈጻጸም በድንገት ምርጫ ውስጥ የገባንበት አካሄድ አይደለም ያለው። ቀድመን የሀሳብ ነጻነትን ያስተናገድ ነው። ከታች ጀምሮ መላው አባላት የተሳተፉበት፣ በሂደትም ከአባላት መካከል በነጻ ምርጫ የተወከሉ አባላት በፕሮግራም፣ በህገ ደንብ ይህን ሀገር እንዴት አድርገን ልማት እናመጣለን፣ ዴሞክራሲ እናሰፍናለን የሚለውን የሚመለከት የሀሳብ ምርጫ፣ ሀሳብ ምርጫ ነው በራሱ፣ ቀጥታ የሰው ምርጫ ብቻ አይደለም። ቀዳሚው ነገር እጅግ የሚጎለን የሀሳብ ምርጫ ላይ ነው። ስለዚህ ብልጽግና የመረጠው የሚታገልለት ዓላማ በመላው አባላት በዝርዝር ውይይት የሀሳብ ምርጫ ተደርጎ ተወስኗል። ምንድነው የምንሰራው? ምንድነው ውስጣዊ ዓላማችን ብለን ለይተናል። በመሪዎች ምርጫ ላይ ሁሉም ታዛቢዎች ባሉበት በይፋ በእያንዳንዱ እጩ ላይ ጥቆማ፣ ድጋፍ፣ ተቃውሞ ተስተናግዶ በህገ ደንቡ መሰረት ድምጽ ተሰጥቶ ድምፁም ደግሞ በማያወላዳ መንገድ በግልጽ በቴክኖሎጂ ተደግፎ እንዲሰራ ተደርጓል። በዚህ በኩል አንድ ታላቅ እመርታ አምጥተናል። ታላቅ ለውጥ አምጥተናል። ዴሞክራሲ በአንድ ምሽት በአንድ ሰሞን የሚገነባ አይደለም። ይልቁንም በሂደት የበለጠ እየተሰራ የሚመጣ፣ ተንከባክበው የሚያድግ የሚመጣ ጽኑ መሰረት ላይ እንዲመሰረት ማድረግ ይጠይቃል። ስለዚህ ይሄ ወደ መላው ሕዝብ የሚኖረው ከፍተኛ ጥቅም ህብረተሰባችን ለዘመናት ከታገለባቸው፣ ልጆቹም ከታገሉባቸው ቀዳሚ ጉዳዮች አንዱ የዴሞክራሲያዊ መብቶች አለመከበር ነው። ስለዚህ ሁሉም ነገሮች ቀዳሚ ተደርገው መፍትሄ ሊበጅላቸው ከሆነ የሀሳብ ነጻነት፣ የምርጫ ነጻነት፣ ውሳኔ መስጠት፣ የመሳተፍ፣ ከተሳተፈ በኋላ በሚያርፈው ውሳኔ ምክንያት አትጸጸትም። የሀሳብ ብልጫ ተገኝቶብሃል። በዚህ ምክንያት በሚመጣው ለውጥ ትገዛለህ። ቀድሞ ባለመስተናገድ፣ ሀሳብ ነጻነትን በመፍራት፣ በምርጫ ላይ በሚደረግ ዴሞክራሲያዊ ውሳኔ በመፍራት ምክንያት በውስጣችን የነበሩ ችግሮችን ለማረም የተካሄደ እጅግ ታላቅ ውሳኔ ነው። በዚህ በኩል ብልጽግና በእጅጉ ተሳክቶለታል። ብዙ አካላትም ተምረውበት እንደሄዱ እንዳለፉና ለሚቀጥለው በህብረተሰብ ውስጥ ለምንገነባው የዴሞክራሲ ስርዓት ግንባታ አቅም ፈጥረናል ማለት ይቻላል።
በጉባኤው ሀገር እያስተዳደረ ያለው ገዢው ፓርቲ ከፍተኛ የሆኑ ውሳኔዎችን ያሳለፈበት ከመሆኑ ጋር ተያይዞ በተለይ ህብረተሰቡ ፈጣንና ወሳኝ እርምጃዎችን እንዲጠብቅ አድርጎታል። በጉባኤ ማጠናቀቂያ ላይ የተነሱ ባለስድስት ነጥብ የአቋም መግለጫም ይህን ያመላክታልና እንደ ስራ አስፈጻሚ ብሎም ህዝብን እንደሚያገለግል አመራር እነዚህ የተነሱ ሀሳቦች ውጤታማ እንዲሆኑ፣ ተግባራዊ እንዲሆኑ ምን መስራት አስባችኋል? የነዚህ ነጥቦች፣ የነዚህ ሀሳቦች፣ በጉባኤው የተወሰኑ ውሳኔዎች ተግባራዊ መሆንስ ህዝብን በምን ያህል ደረጃ ይጠቅማሉ? ህዝብ ምን እንዲያገኝ ያደርጉታል? ከአመራሩስ እንደው እንደ አጠቃላይ ምን ይጠበቃል ብለን መውሰድ እንችላለን?
እንግዲህ ያው ሁላችሁም እንደምታውቁት ብልጽግና ባለፉት 3 ዓመት ተኩል የልማት ስራዎችንም ሰርተዋል። በርካታ ታምራዊ የሆኑ የልማት እንቅስቃሴዎች ያደረገ ፓርቲ ነው። ከዛ ጎን ለጎን ደግሞ ሀገርን ከመበተን ያዳነ፣ ሰፊ የህልውና ዘመቻ ሲያደርግ የቆየ፣ ይህንን ሲመራ የቆየ ፓርቲ ነው ማለት ይቻላል። ስለዚህ እነዚህንና ሌሎች መነሻ ሀሳቦችን ይዘን በቀጣይ ከህዝባችን ጋር ደግሞ ልንሰራቸው የሚገቡ ባለስድስት ነጥብ የአቋም መግለጫ ወጥቷል። የመጀመሪያው ያነሳነው አጠቃላይ በኢትዮጵያ ሰላም የማረጋገጥ፣ ዜጎችን በሰላም ወጥቶ የመግባት እና በየትኛውም አካባቢ ሰርቶ የመኖር እና ኢትዮጵያዊነት በሁሉም ልብ ውስጥ እንዲሰርጽ፣ ኢትዮጵያ ሰፊ ሀገር መሆኗን ማወቅ እና ለሁላችንም የምትበቃ፣ ለሁላችንም ብቻ ሳይሆን ለምስራቅ አፍሪካ የሚበቃ አቅም ያላት መሆኑን ዜጎች እንዲረዱና በዚህ ሂደት ውስጥ በየትኛውም ጫፍ ያሉ ዜጎች በሰላም እንዲኖሩ የማድረግ ጉዳይ ነው። ስለዚህ ሰላምን ከማረጋገጥ አኳያ ገዢ ስለሆነ ብልጽግና ፓርቲ እንደ መንግስት መወጣት ያለበትን ኃላፊነት ይወጣል። በዚህ ሂደት ውስጥ ግን ብልጽግና ብቻ ወሳኝ ነው ማለት አይቻልም። የብዙ አካላትን ተሳትፎ፣ የብዙ አካላትን ኢትዮጵያን የማሻገር ፍላጎት እና በዛው ደግሞ ወደ ተግባር የመቀየር እንቅስቃሴ ይፈልጋል። እንደ ብልጽግና ሰላምን የማረጋገጥ ጉዳይ ከዚህ ቀደም በተግባር ካረጋገጣቸው የስራ እንቅስቃሴዎች በመነሳት ይህንንም አጠናክሮ የመቀጠል ጉዳይ መሰረታዊ ነው። በሂደቱ ግን የህዝባችን ተሳትፎ እንደ ከዚህ ቀደሙ ብቻ ሳይሆን ለአንዴና ለመጨረሻ ህዝባችን ሰላም እንዲሰፍን የማድረግ የወጣቱ፣ የምሁራን፣ በየትኛውም አካባቢ ያሉ ኢትዮጵያውያን ሁሉ በዚህ ረገድ የራሳቸውን አስተዋጽኦ ማበርከት አለባቸው። መንግስትም እንደ መንግስት ትልቁን የመሪነት ድርሻ ይወጣል የሚል ነው። በሁለተኛ ደረጃ ያየነው ከኢኮኖሚ አንጻር ነው። እንግዲህ የኛ ሀገር ኢኮኖሚ ለዘመናት ግብርና መር ስንል ቆይተናል። ብልጽግና ደግሞ ኢትዮጵያ ካሏት አቅሞች አንጻር የብዝሃ ዘርፍ ኢኮኖሚ በጣም አስፈላጊና ከአንድ ዘርፍ ባሻገር ሌሎች ዘርፎችንም የቱሪዝምን፣ የኢኖቬሽን አራት መሰረታዊ ዘርፎችን ታሳቢ አድርጎ ኢኮኖሚ ማንቀሳቀስ አለብን። ዛሬ ላይ ሆነን በተጨባጭ እየፈተነን ያለው የኑሮ ውድነት ነው። እሱንም ከሱ ጋርም በተያያዘ አንደኛ ምርትና ምርታማነትን በመጨመር ረገድ በየትኛውም አካባቢ ልማት እንዲፋጠን በከተማም በገጠርም ይሄን ሊሸፍን የሚችል የልማት እንቅስቃሴ ውስጥ መግባት አለብን ተብሎ ብዙ ስራዎች እየተሰሩ ነው። ያ እንደተጠበቀ ሆኖ ግን ከኢኮኖሚ አንጻር የኑሮ ውድነትን እያባባሱ ያሉ ህገወጥነትንም ከመከላከል አኳያ፣ የምርት አቅርቦትና ግብይት ሰንሰለቱ ላይ ያለውንም ችግር ከመፍታት አኳያ መሰራት ያለበት ተግባር አለ። እሱ የተጀመረበት ሁኔታ ነው ያለው። በሂደት ደግሞ በውጤት ከህዝባችን ጋር ሆነን የምናሳይ ነው የሚሆነው። በማህበራዊ ዘርፍም እንደዚሁ በትምህርት፣ በጤና በርካታ ስራዎችን መስራት አለብን ብለን ነው እየተንቀሳቀስን ያለ ነው። እነዚህን ስናደርግ በአጠቃላይ ብልጽግና በፕሮግራሙ ያስቀመጣቸውን እና አሁን የጀመራቸውን ስራዎች በማጠናቀቅ ከሰራ ህዝባችን የሚሻውን የብልጽግና እና የተሻለ ኑሮ ለማረጋገጥ ይተጋል። ህዝባችንም ከዚህ ተጠቃሚ ይሆናል የሚል እምነት ነው ያለኝ።
የብልጽግና አንደኛ ጉባኤ መሰረታዊ ዓላማ ከሚባሉት ጉዳዮች አንዱ የሚፈለገውን የለውጥ እንቅስቃሴ መምራት የሚያስችል የህዝቡን ቀልብ መግዛት ነው። የህዝቡን ቀልብ እንዲሁ በድንገት ልትገዛ አትችልም። የህዝቡን ቀልብ መግዛት የሚያስፈልግበት ምክንያት የምንፈልጋቸው ለውጦች ሊመጡ የሚችሉት በመላው ህዝብ፣ በምልአተ ህዝቡ ተሳትፎ ነው እና ህዝቡ በዝርዝር ሊቀበላቸው የሚችሉ ትላልቅ ጉዳዮች ተወስነዋል። ቅድም ወይዘሮ አለም በዝርዝር አንስታቸዋለች። ቀዳሚውና አንደኛው ጉዳይ በዚህ ሀገር ውስጥ ህዝብ ህብረተሰቡን ያስመረረው፣ ፓርቲያችንም በእጅጉ ሊታገለው የሚፈልገው ሌብነትና የተደራጀ ስርቆት የሚጸየፍ ፖለቲካዊ ምህዳር አልተመሰረተም። በዚህ በኩል በአገልጋይነት መንፈስ ህዝቡን በመምራት በኩል ያሉት መሪዎችም ይሁኑ ልዩ ልዩ አስፈጻሚ አካላትም ይሁኑ ህብረተሰቡ በጉዳዮቹ ላይ ይሄን የፖለቲካዊ ምህዳር፣ የፖለቲካ አካባቢ በመፍጠር በኩል ሁሉም ነገር በስርዓት በህግ መሰረት እንዲመራ ማድረግ ይጠይቃል። ይህን ካላደረግን ይሄ ኢኮኖሚ በፍጥነት አይሄድም፣ ዴሞክራሲውም አይሰፋም የሚል ትልቅ ውሳኔ ተወስኗል። ከዚሁ ጋር በተያያዘ ለዘመናት የመጣንባቸው መልካም ጉዳዮች እንዳሉን ሁሉ መልካም ያልሆኑ ግን በውይይት ሊቋጩ የሚችሉ ብዙ ጉዳዮች አሉ እና በዚህ በኩል አካታች ብሔራዊ ውይይት መካሄድ አለበት በሚል በአቋም መግለጫ ላይ በዝርዝር ተቀምጧል። በዚህ በኩል ማንም ከልካይ ማንም ፈቃጅ በሌለበት መልክ ለዘላቂ ሰላማችን ለዘላቂ አንድነታችን በሚበጅ መንገድ በሰከነ መንፈስ መወያየት አለብን። ይሄ በአንድ ጊዜ የሚከናወን አይሆንም። ግን ደግሞ ለሀሳብ ክርክር፣ ሀሳብን ለማስተናገድ ከስሜት ነፃ በሆነ መንገድ ሰጥቶ በመቀበል መንገድ በዝርዝር ኮሚሽኑን ለማዋቀር ተሞክሯል። በቀጣይ ብዙ የሚመቻቹ ሁኔታዎች አሉ። እነሱ ተመቻችተው የበለጠ ውይይት፣ ንግግር እንዲደረግ የእኛ ፓርቲ እንደ አንድ አካል ሆኖ ጉዳዩን በሙሉ ልብ በቁርጠኝነት ለመስራት በአቋም መግለጫው አስቀምጧል። ሌላው ህብረ ብሔራዊ አንድነታችንን የሚፈታተኑ ጸረ አንድነት የሆኑ አፍራሽ አስተሳሰቦች አሉ። እነዚህ ወደ ብዙ ብስቁልና እየዳረጉን ያሉት እነዚህ ጉዳዮች ኃይል ሊባሉ ይገባል። የምንፈልገው ትልቅ ዓላማ አለ። በዚህ ትልቅ ዓላማ ውስጥ ደግሞ ሌላ አፍራሽ እንቅስቃሴ አለ። ይሄ አፍራሽ እንቅስቃሴ ገደብ ሊበጅለት ይገባል።
በልኩ ኃይል ይባል ይገባል የሚል በዝርዝር የተቀመጠ ታላቅ ኃላፊነት ተወስዷል። ሌላኛው ደግሞ በጉልህ የተነሳው ጉዳይ ጦርነት፣ ግጭት፣ መፈናቀል በእጅጉ በዚህ ሀገር ውስጥ መራር በሆነ መንገድ እየተካሄደ ነው ያለው። ይሄም ጉዳይ ፖለቲካዊ መፍትሄ ያስፈልገዋል፣ ወታደራዊ መፍትሄም ያስፈልገዋል። በራሱ በገጽታው በፖለቲካዊ ውይይት የሚነሱትን በፖለቲካዊ ውይይት መልክ ማስያዝ፣ አለፍ ሲል በኃይል እርምጃ ጦርነትን፣ ግጭትን እያስተናገዱ ላሉ አካላት ደግሞ ተመጣጣኝ የሆነ እርምጃ በመውሰድ መሰራት ይኖርበታል። ከሁሉም በላይ ደግሞ ዲፕሎማሲያዊ ስራም ያስፈልገዋል። ጉዳዩ በሀገር ውስጥ ብቻ ተነስቶ የሚቋጭ ስላልሆነ ለግጭት ለጦርነት የሚዳርገን ጉዳይ ከጎረቤቶቻችን ጀምሮ በሰፊ ዲፕሎማቲክ ስራ በአግባቡ ለውጤት ማብቃት አለብን የሚል ነገር አንስተናል። ሌላው ደግሞ የምንፈልገው ዘላቂ የህብረተሰብን ያሳተፈ ፖለቲካዊ እንቅስቃሴ ያስፈልገናል። በዚህ በኩል ቅድም እንዳነሳነው የብሔር ብሔረሰብ ራስን በራስ የማስተዳደር ጉዳይ አንድ ጉዳይ ሆኖ ሀገራችንን የጋራ ሀገራችንን በመገንባት በኩል ደግሞ የመሪዎች ብቻ ሳይሆን የህብረተሰብ interaction መስተጋብር ያስፈልጋል። ስለዚህ የህዝብ ለህዝብ ግንኙነቱ ዝም ብለን ትተኑ መቀመጥ የለብንም፣ መሰራት አለበት። አንዱ የአንደኛውን ህመም የአንደኛውን ጉድለት መስማት ማዳመጥ አለበት። አንዱ የአንዱን ውጤት እና የውጤት ሚስጥሮች ማወቅ አለበት። ልምድ መቀየር አለበት። ስለዚህ የጋራ ቤታችንን የጋራ የተስፋ ምድራችንን የምንገነባበት የሀሳብ ተግባቦቱ የዘወትር ስራ መሆን አለበት። መሪው ከመሪ መገናኘት ብቻ ሳይሆን፣ አሁን በመሪ ደረጃ መገናኘት ብቻ ሳይሆን አንተ ከኔ የተሻለ የመምራት አቅም አለ በሚል መሪዎቹ ድንበር የለሽ ምርጫ አካሂደዋል። ህዝቡ ደግሞ ድንበር የለሽ ግንኙነት ማካሄድ አለበት። ነፃ የጉልበት የእውቀት ዝውውር እንዲኖር ማድረግ አለብን። ይሄ የሚመጣው ህብረተሰቡ ሲናበብ ነውና ይሄ እጅግ ግዙፍ ዓላማ ነው። በመግለጫው በዝርዝር ተቀምጧል። እንደ ብልጽግና በነበረን ውይይት ህብረተሰቡ ሊቀበላቸው የሚችል፣ ህብረተሰቡ ሊገዛቸው የሚችል፣ ለህብረተሰቡ ተጠቃሚነት ዲዛይን የተደረጉ ወይም ፕላን የተደረጉ ዓላማዎችና ውሳኔዎች ይዘን መጥተናል ብለን እናስባለንና እነዚህ ውሳኔዎች በነገራችን ላይ ከወትሮ በተለየ መንገድ ከአንዱ ወደ አንዱ የሚፈሱ ሳይሆኑ በሁለቱም መንገድ balance ሚዛን የተደርገው ወደ ስምምነት የሚመጡ ናቸው። ከፓርቲው ዋነኛው የስራው መሪ ማሽን ፓርቲው ነው። ሁሉን ነገር ደግሞ የሚወስነው የሚያንቀሳቅሰው ህብረተሰብ አለ፣ ግዙፉ ኃይል። ስለዚህ ከላይ ወደ ታችና ከህብረተሰቡ ወደ ላይ አምጥተን በዝርዝር ተመካክረን በሰፊ ውይይት አካተን ስራውን የምንፈጽም ይሆናልና ከዚህ አገርም ትጠቀማለች። የእኛም ክልል ህዝብ ከሁሉ በላይ የሚፈልጋቸው መሰረታዊ ጉዳዮች ናቸው። በራሱ ውስጣዊ ሁኔታ ብቻ የሚወሰን ክልል አይደለም ያለን። በራሱ ብቻውን የሚኖር ክልል አይደለም ያለን። አንዱ ክልል በተጎዳ ቁጥርና አንዱ ክልል በተበሳቆለ ቁጥር የሀገር አንድነት የምንፈልገው የእህትማማችነትና ወንድማማችነት የሚተገበርበት ሁኔታ ስለሌለ በጣም መሰረታዊ የሚባሉ ግን ደግሞ ሲፈጸሙ ብዙ መስዋዕትነት የሚጠይቁ ስራዎች አሉ። ለዚህ አመራራችን መላው አባላችን ከልብ ዓላማዎቹን ገዝቶ መሰማራት አለበት። ይሄን ለመሸከም ፈቃደኛ ያልሆነ፣ በዚህ ውስጥ እነዚህን ለማሳካት ጉድለት የሚያንሰውን በማረም፣ በማስተካከል፣ በመገንባት ይዘን ለመሄድ እንሞክራለን። ያም ሆኖ ደግሞ እነዚህን ጉዳዮች መሸከም ያልቻለ፣ እነዚህን ዓላማዎች ማስፈጸም ያልቻለውን ደግሞ ጎን ለጎን እያጠራን ለህብረተሰቡ የመሪነት ብቃታችን እያሳደግን በህብረተሰብ ተሳትፎ እንደ ፓርቲም እየጠነከርን፣ እንደ ህዝብም እየጠነከርን፣ እንደ ሀገርም እየጠነከርን የምንሄድበት እርስ በርሱ ተመጋጋቢ የሆነ ታላቅ ውሳኔ ነው ማለት ይቻላል።
እንደ አጠቃላይ የጉባኤውን ሂደት በሚመለከት አንዳንድ አካላት የጉባኤውን አጠቃላይ ሂደት በመተቸት ያው ግራ ለማጋባት ሲጥሩ የሚስተዋሉ አካላት አሉ። ከዚህ አኳያ በተለይ አገር ጭንቅ ውስጥ በነበረችበት ወቅት ከመንግስትና ከሀገር ጎን ለተሰለፉ ወጣቶች፣ የፖለቲካ ፓርቲዎች እንደው ምን የሚሉት ነገር አለ?
በሁሉም መንገድ በኢኮኖሚ ዘርፍም ይሁን በማህበራዊ ዘርፍ እንዲሁም ደግሞ የሀገርን ዳር ድንበር ከማስጠበቅ አኳያ ወጣቶች የማይተካ ሚና ነው ያላቸው። ብልጽግናም ኢትዮጵያን አሻግራለሁ ሲል ያለነሱ ተሳትፎ ሊሆን አይችልም። ተሳትፎ ብቻ ሳይሆን ደግሞ በአመራራችንም ውስጥ እንደምትመለከቱት በርከት ያሉ ወጣቶች አዲስ ኃይል ወደ ፓርቲው የተቀላቀለበት፣ መቀላቀል ብቻ አይደለም ኃላፊነት የወሰደበትና በተግባር እየተፈተሹ ብልጽግና በወረቀት ያስቀመጠውን መሬት የሚያስነኩ ወጣቶች የተፈጠሩበት ሂደት ነው ያለው። ስለዚህ ወደፊትም ቢሆን ምንም እንኳ በርካታ ቅድም የተነሳው የስራ አጥነት ችግሮች፣ የዋጋ ግሽበት የመሳሰሉት ቢኖሩም ይሄንን ደጋግመን በመናገር ሳይሆን ሁሉንም አቅሞቻችንን የሰብአዊ አቅም፣ የኢኮኖሚ አቅም፣ የሪሶርስ አቅም በማቀናጀት መሬት ላይ ለውጥ እንዲያመጣ እና ስራን ሳንንቅ በመሰረታዊነት ደግሞ ከወጣቱ አንጻር ኢትዮጵያ ያላት ነገር የሚታወቅ ነው። ያላት ግብርና ነው፣ ያላት ማዕድን ነው፣ ያላት ቱሪዝም ነው፣ የፈጠራ ስራዎች ናቸው። እነዛ ላይ አብዛኛውን ጊዜያችንን በመመደብና ወደ ተግባር በመቀየር ኢትዮጵያን ያሻግራሉ ብሎ ብልጽግና ያምናል። የእነሱም ተሳትፎ የበለጠ በባለቤትነት እንዲያድግ ይፈልጋል። በሌላ በኩል የተፎካካሪ ፖለቲካ ፓርቲዎች በተለይ የኢትዮጵያን አንድነት የሚፈታተን፣ ኢትዮጵያን ለመበተን የሚንቀሳቀሱ አካላትን በመታገል ረገድ ፓርቲያችንም እውቅና የሚሰጠው ከፍተኛ አስተዋጽኦ አድርገዋል። ምንም አይነት የፖለቲካ ሀሳብ ልዩነት ቢኖረንም ኢትዮጵያን በተመለከተ ግን አንድ ላይ የቆምንበት፣ የገጠመን ፈተና አንድ ሆነን ኢትዮጵያ እንድናሻግር ያስቻለ እንደሆነ ያምናል ብልጽግና። ለዚህም እውቅና አለው ማለት ነው። ከዚህ ጎን ለጎን ግን ብልጽግና ፓርቲ ባካሄደው ጉባኤ ላይ እኛ ቀደም ብሎ አቶ ግርማም እንዳነሳው ዲሞክራሲን exercise የመለማመድ እና እሱን የማጽናት፣ የሰለጠነ የፖለቲካ ምህዳር በኢትዮጵያ ውስጥ መትከል አለብን ብለን ነው የምናምነው። እና በሂደቱ ብልጽግና አንደኛ የምርጫ ሂደታችንን በጣም ዲሞክራሲያዊ በማድረግ ሂደት ውስጥ አልፏል። እዚህ ላይ አንዱ የሚነሳው ትችት እንዴት ተዋውቀው መመራረጥ ቻሉ? ቀደም ብለህ ያነሳው የብሔርን አጥር ያፈረሰ፣ የክልልን አጥር ያፈረሰ ምርጫ አካሂደናል ብለን ነው የምናምነው እኛ። ባለፉት 3 ዓመት ተኩል ጊዜ ብልጽግና በፈተናም ውስጥ ሆኖ አመራሩን የማብቃት የማሰልጠን ስራ ሲሰራ ነው የነበረው። እኔ እዚህ ፌዴራል ላይ ያለሁኝ የኢትዮጵያን ህብረ ብሔራዊነት የማረጋገጥ ጉዳይ የምርጫ ቅስቀሳ በምናደርግ ጊዜ ሁሉ እኔ ለምሳሌ ከአማራ ክልል ስለመጣሁ አማራ ክልል የምርጫ ስልጠና እና ቅስቀሳ አልሄድኩም። የሄድኩት ሀረር ነው፣ ድሬዳዋ ነው፣ ጋምቤላ ነው። ስለዚህ ብልጽግና ከመመስረቱ ጀምሮ እያሳደገው እየኮተኮተው የመጣ፣ መሪዎች እንዲተዋወቁ፣ መሪዎች እርስ በርሳቸው አቅም እንዲገነባቡ እና የብልጽግና እሳቤ ገብቶት የበለጠ ለወደፊት አቅም ሊሆነው የሚችለውን ኃይል እያዘጋጀ የመጣ ፓርቲ ነው ማለት ነው። ስለዚህ የምርጫ ሂደቱ ዝም ብሎ በፎርሙላ የተሰራ ሳይሆን መሪዎቻችንን እየፈተንን በተግባርም በአስተሳሰብም ሀሳብ ስለሆነ ወደ ተግባር ሊቀየር የሚችለው እያዘጋጀን የመጣንበት፣ በርካታ ስልጠናዎች እዚህ በአዳማ center አድርገን ከጉባኤ በፊትም ከዛም በፊት በተለያየ ሁኔታ አመራራችንን እያበቃን እየለየን የመጣንበት ሁኔታ ነው ያለው። ስለዚህ የሚወጣለት አቃቂር የለም ለማለት ነው። ኢትዮጵያ የዲሞክራሲ ስርዓትን የመለማመድ ጉዳይ ገና ብዙ ይቀራታል። ብልጽግና አሁን ጀምሮታል። ይህን እያሳደግን ሌሎች የፖለቲካ ፓርቲዎችም ከዚህ ተምረው ውስጣቸውን ዲሞክራሲያዊ አድርገው በጋራ ኢትዮጵያን የማሻገር ጉዳይ ቅድሚያ እንዲሰጡት የሚያስችል እንጂ ምንም ጉድለት ሊኖርበት ይችላል፣ ፍጹም አንልም። ነገር ግን ደግሞ እንደ አንድ ዲሞክራሲን እንደምትለማመድ አፍሪካዊት ሀገር ትልቅ ስኬትና ትልቅ መነሻ ይሆናል የሚል እምነት ነው ያለኝ። ከዚህ ሌሎችም መማር አለባቸው ብዬ ነው የማስበው።
ጥቂት ነገር ለመጨመር፣ በጉባኤው ወጣት መሪዎች ወደፊት እንዲመጡ እና የነባሩና የአዲሱ ትውልድ መስተጋብር እንዲፈጠር ታላቅ ውሳኔን በድምፁ ያረጋገጠበት ጉባኤ ነው። በዚህ ጉባኤ በርካታ ወጣቶች ተመርጠው የፓርቲውን ዓላማ ከህብረተሰቡ ጋር ሆነው ማሳካት እንዲችሉ እድል የተሰጠበት፣ በእርግጥም ይሁንታው የተረጋገጠበት ስለሆነ ታላቅ ጉባኤ ነው ማለት ይቻላል። አማራ ክልልም በዚህ በኩል ተሳክቶለታል። በሂደት ውስጥ ለየት ባለ መንገድ በሁሉም አገር አቀፍ ትብብር የአማራ ክልል ለውጥ ምናልባትም በሂደት በእጅጉ ጎልቶ የሚወጣበት ታላቅ የመሪ ሽግግር የተካሄደበት ወቅት ነው ማለት ይቻላል። በዚህ በኩል መላው ሕዝብ በጉዳዩ ላይ በአንክሮ ሲከታተል ስለነበረ ተገንዝቦናል፣ ተስፋም ሰንቋል ብለን እናምናለን። ከዚህ ጎን ለጎን በጉባኤው በመሳተፍም ቀደም ሲልም በስድስተኛው ሀገራዊና ክልላዊ ምርጫ ባካሄድንበት ወቅት ስልጣኑን ከያዝን በኋላ ወንበሩን ብቻችንን አሸንፈናል፣ ይዘን እንቀጥላለን ብለን አልቆየንም። ይልቁንም በክልልም በሀገር አቀፍ ደረጃ በየክልሎቹም ተፎካካሪ ፓርቲዎችን ወንበር አጋርተናል። ወንበር ማጋራት በይስሙላ ወደፊት አንድ እርምጃ ሄደን ተፎካካሪ ፓርቲዎችን እናጠናክራለን፣ አብረናቸው እንሰራለን የሚለው አባባል በተግባር ወንበር በማጋራት ተካሂዷል ማለት ነው። በዚህ ምክንያትም በጉባኤያችን ተገኝተው በሩቅ ተፋጠህ ጥላቻን ከመርጨት ይልቅ እርስ በርስ መደጋገፍ፣ በሚያስማማ አብረህ መስራት፣ በማያስማማ ደግሞ እየተነጋገርክ መቀጠል የሚለው የትግልና የአጋርነት መድረኮችን በመፍጠር በኩል ተሳክቶልናል። ከዚህ ጋር በተያያዘ ከምልከታ አንጻር የተለያዩ ምልከታዎች አሉ። አንደኛው ካለመገንዘብ የሚመጣ ይሄ ነገር ያልተለመደ ነው። በነበሩት ምርጫዎች በየክልሎቹ እርስ በርስ ትመራረጣለህ። አገር አቀፍ ላይ መጥተህ በምርጫው የማይሳተፉ የዳር ተመልካቾች ሆነው አነስተኛ፣ ታዳጊ ወዘተ በሚለው ተፈርጀው ቁጭ ብለው የሚመለከቱ ነበሩ። በሌላ በኩል ደግሞ ትንሽ አባል ቁጥር ያለው፣ ትልቅም አባል ቁጥር ያለው፣ በነገራችን ላይ በኢህአዴግ ደረጃ ሰው አባል አይደለም፣ ፓርቲዎች ወይም ድርጅቶች ነበሩ አባል የሚሆኑት። ስለዚህ ድርጅቶች የየራሳቸውን ጉዳይ የጨረሱ መስለው ግን ደግሞ በአንድ አካል ሀሳብ አፍላቂነት፣ በአንድ አካል ፕሮፖዛል አቅራቢነት ነገሮች ሁሉ ተጀምረው የሚያልቁበት ነበር። ህብረተሰብ ተስፋ የማያደርግበት የሰለቸበት ሁኔታ ነበር ያለው። ይሄ ነገር በድንገት ሲቀየር ሰው ይደነግጣል። ለውጡ በጣም አንደኛ ባልተለመደ ሁኔታ በግልጽ አዳራሽ ያለውም እቤቱም ያለው ሰው በጉዳዩ ላይ እኩል የሰዓት ገደብ ሳይኖራቸው በቀጥታ ስርጭት ክትትል ሲያደርጉበት የነበረ ስራ ነው የተከናወነው። በዚህ ስራ ውስጥ ያልተለመደ ነገር ሲከናወን እውነት ነው ይሄ ነገር ብሎ ነገርየውን የአመራር መተካካት ዴሞክራሲያዊነቱን እንዲሁ መጠራጠር ይኖራል። እነዚህ ሰዎች አንፈርድባቸውም። ከኛ ማስረዳት ይጠይቃል፣ ከኛ ስራ ይጠይቃል። ሁለተኛው ወገን ግን በክፋት እዚህ ሀገር ውስጥ ከእውቀት ማነስና በክፋት የሚመጡ የማጠልሸት፣ የተጀመረው ነገር አድንቀህ የሚጎለው ነገር ከመሙላት ይልቅ ሁሌ ከዜሮ እንድንጀምር የመፈለግ፣ ምናልባትም በህብረተሰብ ውስጥ በሚኖር መስዋዕትነት ተጠቃሚ የሚሆኑ፣ በህብረተሰብ ውስጥ በሚኖር ግጭት፣ በህብረተሰብ ውስጥ በሚኖር የሆነ አንዳች አስከፊ ጉዳዮች ተጠቃሚ የሚሆኑ፣ ያንን አጀንዳ ይዘው በመስራት ትርፍ የሚያገኙ አካላት አሉ። እነዚህ አካላት ስለ ሂደቱ መቼም ብናስረዳቸው እንዴትም ብናስረዳቸው አይገነዘቡትም። ይህን ደግሞ አስከፊ የሚያደርገው ከውስጣችን የሁል ጊዜ የወንበር ባለቤት ሆኖ መኖር የሚፈልጉ አካላት አይጠፉም። ስለዚህ ሁልጊዜ upper hand ኡን ይዘህ ካልቀጠልክ፣ አንተ ካልመራኸው ነገር የተስተካከለ የማይመስልህ ከሆነ አትቀበለውም ጉዳዩን ማለት ነው። ምንም እንኳን በድምጽ፣ ምንም እንኳን በጉዳዩ ላይ የሁሉ ነገር ማብቂያ ነው ማለት አይቻልም። የተመረጠው ብቸኛ መሪ ያልተመረጠው ደግሞ ከመሪነት የሚወጣበት አሰራር የለም። በብልጽግና የግድ አደረጃጀቱን ተከትሎ ፓርቲውን ለማጠናከር ስርዓት ያለው ውሳኔ ለመወሰን እነዚህን ጉዳዮች አመጣን እንጂ መላው አባላት፣ መላው ሕዝብ በጉዳዮች ላይ ተሳታፊ ነው። ያ ተባለ ይሄ ተባለ ብለን እንደ ፓርቲ በጉዳዩ ላይ የተለየ ነገር የምናነሳ ሳይሆን ጉዳዩ እንዴት ተካሄደ፣ ለምን ተካሄደ፣ ምን ውጤት አመጣ ብለን በተግባራዊ እንቅስቃሴ ሂደት ሌሎችም እንዲማሩበት፣ ከሁሉም በላይ ደግሞ ወሳኙ ህዝባችንና መላው አባላችን እንዲረዳው ለማድረግ አጥብቀን እንሰራለን። ወዳጆቻችን የበለጠ ጉዳዩን እንዲገነዘቡት ድምዳሜ ላይ እንዲደርሱ፣ ያልተገነዘቡት ደግሞ እንዲገነዘቡ፣ ቅድም ባልኩት ምክንያት ደግሞ የበለጠ የሚያብጠለጥሉ አካላትን ደግሞ ጉዳዩ በተግባር እንዲያፍሩበት፣ እነሱ በሚሉት መንገድ እንዳልሆነ በተግባር አሳይተህ አጀንዳውን እንዲጥሉ ማድረግ ይጠይቀናል የሚል ሀሳብ ለመጨመር ነው።
የብልጽግና ፓርቲ በርካታ ውሳኔዎችን በወሰነበት ጉባኤው ላይ ከደረጃቸው ዝቅ ያሉ አመራሮች እንዳሉ ሁሉ ወደ ኃላፊነት የመጡም አሉና ከዚህ አኳያ በተለይ ሕዝብን እያማረሩ ያሉ ችግሮችን በመፍታት ረገድ ፓርቲው ምን ያህል ዝግጁ ነው ማለት እንችላለን?
በየደረጃው ያለ የህዝብ አገልጋይ ወደ አመራርነት ሲመጣ አመራር በመሆኑ ምክንያት ተጨማሪ የማይገባውን ጥቅም እንዲያገኝ ሳይሆን ህዝብን በቅንነት፣ በታማኝነትና እኩል ሁሉንም ለማስተናገድ እንዲችል ነው። ይህንን ተልዕኮ ወደ ጎን በማለት የስነ ምግባር ጉድለት ያሳዩ፣ የአፈጻጸም ጉድለት ያለባቸው አካላት ከኃላፊነት የተነሱበት ሁኔታ አለ። ስለዚህ ይሄ የፓርቲው አሰራር በመሆኑ ምክንያት ተግባራዊ ተደርጓል ማለት ነው። ሁለተኛው ከደረጃ ዝቅ ያሉ የተባለው እንግዲህ የአመራር መተካካት ሁልጊዜም የሚኖር፣ ዛሬ በታሪክ አጋጣሚ የብልጽግና ማዕከላዊ ኮሚቴ ስራ አስፈጻሚ በየደረጃው አመራር የሆነ ሰው ለቀጣይ 20 30 ዓመት እንደ ፓርቲው የጊዜ ቆይታ እድሜ ልኩን በወንበር ላይ በስልጣን ላይ ይቀመጣል ማለት አይደለም። ሁልጊዜም አዲስ ሀሳብ፣ አዲስ የሰው ኃይል፣ አዲስ energy የኢትዮጵያን ኢኮኖሚም ማህበራዊ ጉዳዮችንም ለማነቃቃት ያስፈልጋል እና እኛ የምንመለከተው ከደረጃ ዝቅ ማለት ወይም ከፓርቲው በማስወጣት መንገድ ሳይሆን በፓርቲ ፕሮግራም እንደተቀመጠው መሪዎች በየጊዜው እየተተካኩ በርካታ መሪዎችን እያፈራን እነሱን ደግሞ የቀደመው መሪ ሌላውን coach እያደረገ ተኪ እንዲኖረው የማድረግ፣ ፓርቲው የማይነጥፍ የአመራር ቋት እንዲኖረው የማድረግ ነው። ስለዚህ በአንድ በኩል በስነ ምግባር ምክንያት ከአመራርነት የተወገዱ ይኖራሉ። በሌላ በኩል ደግሞ ለረጅም ዘመናት ከቀደመው ስርዓትም ጀምረው አሁንም ብልጽግና በመመስረት ሂደት ውስጥ አስተዋጽኦ ያላቸው አካላት አሉ። እሱ ምንም ጥያቄ የለውም። እነሱ ያበረከቱት አስተዋጽኦ እውቅና ተሰጥቶት፣ ነገር ግን ደግሞ አሁን ያለውን አገራዊ ተልእኮ የፓርቲም የመንግስትም ተልእኮ በሙሉ አቅም ተግባራዊ የሚያደርጉ ወጣት አመራሮች እንዲመጡ የማድረግ ስራ ተሰርቷል። ስለዚህ እነዚህ አመራሮች በአንድም በሌላም ምክንያት ፊት ከነበሩ ወደ ኋላ መጥተው ከሆነ ከፓርቲ ወጥተዋል ማለት አይደለም። ያሰባሰበን አላማ ነው። ያሰባሰበን ኢትዮጵያንና ሕዝቦቿን የመቀየር ጉዳይ ነው እና በተለይ ወጣቱን coach በማድረግ እና በመደገፍ ረገድ ውስጥ አሁንም ሚና የሚኖራቸው መሪዎች ይኖራሉ ማለት ነው። አዳዲስ መሪዎችም ተቀላቅለዋል። አንተ እንዳነሳኸው አዲስ ስንል ምንም ያልሰራ ማለት አይደለም። ብዙ ሰው ብዙ ተግባራትን ተልእኮዎችን የተወጣ፣ በተግባር የተፈተሸ እና የብልጽግና እሳቤ ገብቶት እና አምኖ እሱን ተግባራዊ ለማድረግ የፈቀደ፣ በዛ ልኬት ውስጥ ያለፈ አዳዲስ አመራሮች መጥተዋል። እነዚህ አመራሮች የበለጠ ሚዲያውም ህዝቡም እውቅና የሚሰጣቸው ከዚህ በኋላ በሚኖራቸው ስምሪት ነው ብዬ ነው ማምነው። ከዚህ አንጻር ህዝቡ ምን ይጠቀማል ላልከው፣ ህዝቡ የያዝናቸው የፖለቲካ ፕሮግራሞች፣ የኢኮኖሚ ፕሮግራሞች ተግባራዊ ሲደረጉ፣ የመልካም አስተዳደር፣ የአገልግሎት አሰጣጣችን፣ የውሳኔ አሰጣጣችን ፈጣን ሲሆን፣ ቢሮክራሲው ቀላል ሲሆን፣ ኢንቨስትመንት ሲስፋፋ የትም ሊሄድ አይችልም። በአንድም በሌላም መንገድ ወደ ህዝብ ኪስ የህዝብን የኑሮ ደረጃ የኑሮ ጥራት ማሻሻል ላይ ነው የሚሄደውና ይሄ ውሳኔ አመራር የማጥራት ውሳኔያችን ከምንም በላይ ኢትዮጵያን ሁለንተናዊ በሆነ መንገድ ሊያሻግር የሚችል ነው ብለን እናምናለን። በሂደቱ ደግሞ ሄዶ ሄዶ አገር ሲባል ህዝብ ስለሆነ ህዝብ ተጠቃሚ የሚሆንበት፣ ኢትዮጵያም የተከበረች ሀገር እንድትሆን የሚያስችል አመራር ይረጋገጣል ብለን ነው ይህንን የአመራር ማጥራትና አዳዲስ ስምሪቶች እንዲሁም ደግሞ በአገልግሎት ዘመናቸውና በተለያየ ምክንያት የወጡ አመራሮች ሌላውን እየደገፉ የሚሄዱበትን አሰራር የነደፍ ነው በዚህ ምክንያት ነው ማለት ነው።
እንግዲህ አሁን በጣም በርካታ ህዝብን ያማረሩ ችግሮች አሉ። ያው ፓርቲውን በጉባኤው የለያቸው ችግሮች አሉና እነዚህን ችግሮች ለመፍታት እንደ ብልጽግና ፓርቲ ከህብረተሰቡስ ምን ትጠብቃላችሁ?
ከፓርቲያችን ብዙ መዘጋጀቶች አሉ። እነዚህ መዘጋጀቶች የበለጠ እየተጠናከሩ በሀሳብ መጠናከር ይጠይቀዋል፣ በአደረጃጀት መጠናከር ይጠይቀዋል፣ በመላው አባላት መጠናከር ይጠይቀዋል። እነዚህ ተጀምረዋል። በዚህ ውስጥ ከቅድመ ጉባኤ አንጻር ብዙ ውይይቶች፣ ንግግሮች ተካሂደዋል። በተቻለ መጠን የብልጽግናን ዓላማ የተቀበለ አካል የፓርቲው አባል ሆኖ እንዲቀጥል ለማድረግ የሚያስችል ሀሳብ ምርጫ ነው። በፖለቲካ ዓላማዎቻችን፣ በኢኮኖሚ ዓላማዎቻችን ዙሪያ በጉዳዩ ላይ የተረዳና ለነዚህ ሊሰራ ያሰበ አካል በራሱ ነጻነት አባል መሆን አለበት በሚል ንግግር፣ ውይይት ተካሂዷል። ያው እንደምናውቀው የፓርቲው አባላት የተቀዱት ከነባሩ ኢህአዴግ ነው በአብዛኛው። ከዛ ቀጥሎ ደግሞ ብዙ ስራ ተሰርቶ አዳዲስ ወጣት አባላት ገብተዋል። ስለዚህ ከነባሩ አባላት የሚመጣ የሀሳብ መደበላለቅ አለ። አንዳንድ ጊዜ የድሮ መናፈቅ፣ በጉዳዮች ላይ የሚምታታበት፣ አዲሱን ካሮጌው የሚደባልቅ እንዲህ አይነት ነገር አለ። ይሄ በሀሳብ መደበላለቅ በተግባር ደግሞ እየተገለጠ በህብረተሰብ ውስጥ በመሪነት ቦታ ላይ ተቀምጠው ግጭትን፣ ጦርነትን እንዲካሄድ እድል የሚሰጡ ሰዎች ጭምር በየክልሎቹ አሉ። አንደኛው ላይ ጎልተው አንደኛው ላይ የሚያንሱበት ሳይሆን ሁሉም ቦታ አለ። ስለዚህ ይህንን የማረም ስራ በግልጽ ለመስራት ተሞክሯል። ይሄ የበለጠ በግንባታ ስራችን የፓርቲ የግንባታ ስትራቴጂ ራሱን ችሎ አባላትን ማንቃት፣ ማደራጀት ስራ በእጅጉ ይጠይቀናል። ይሄ የዘወትር ስራችን በፓርቲው ውስጥ የምንተጋበት ይሆናል። ይሄ ፓርቲው በባለፉት 3 4 የለውጥ ዓመታት የተለማመዳቸው ናቸው። ይበልጥ እነዚህ ልምምዶች አጠናክሮ ይቀጥላል። ይህም በማድረግ በኩል የህብረተሰቡ ሚና በጣም ወሳኝ ነው። ህብረተሰቡ ጠንካራ ፓርቲ ይፈልጋል፣ ጠንካራ መንግስት ይፈልጋል። ጠንካራ ፓርቲ፣ ጠንካራ መንግስት ያልመራው ሀገር ዳር አይደርስም። በተለይ ደግሞ በእኛ ሁኔታ የሚስተዋሉ አካባቢውን፣ አገሩን፣ ክልሉን መንግስት እንዲመራው ከመፍቀድ ይልቅ የሚስተዋሉ ስርዓት አልበኝነቶች አሉ። ይህን ህብረተሰቡ በእጅጉ ያወግዛል፣ በእጅጉ ይጸየፈዋል። ከዚህ አንጻር ህብረተሰቡ በተግባራዊ እንቅስቃሴዎቻችን ውስጥ ራሱ ተሳታፊ ሆኖ ህግና ስርዓትን ማስከበር ላይ፣ ሰላምን መገንባት ላይ ቀዳሚው ኃይል ህብረተሰብ ነው። እነዚህ አጥፊዎች የሚደበቁት ህብረተሰብ ውስጥ ነው። እነዚህ አጥፊዎች ያሉት በየአካባቢው ነው። ስለዚህ በሁሉም አካባቢ በሀሰተኛ ፕሮፓጋንዳ እየተደገፈ ጸብን፣ ጥላቻን በመኮትኮት በማሳደግ አትራፊ የሆኑ ኃይላት አሉ። እነዚህ ለሁሉም ነገሮቻችን እጅግ አደናቃፊ ናቸው። ቀዳሚው ነገር የሰላም ግንባታ ስራችን ነውና በሰላም ግንባታ ስራችን ህብረተሰቡ የጀመራቸው ተሳትፎች አሉ፣ አመርቂ ውጤቶች እየተገኙ ነው። እነዚህን የበለጠ አጠናክረን መቀጠል ይገባል። ከዚህ ጎን ለጎን ሌሎች ዓላማዎቻችንን በማሳካት በኩል የህብረተሰቡ ትግል ያስፈልጋል። ሌባን ብቻውን ፓርቲው ሊታገል አይችልም። መሪዎቹ የተቀዱት ከህብረተሰቡ ነው እና የተጀማመሩ ስራዎች አሉ። በህብረተሰቡ ተሳትፎ መሪዎቹን ወደፊት ማምጣት፣ ህብረተሰቡ በየጊዜው እየተገናኘ ቀጥተኛ የሆነ ትችት፣ ንግግር፣ የስራ እቅድ ማጽደቅ፣ ግምገማዎች የሚያካሄዳቸው አሉ። እነዚህን ተሳትፎች የበለጠ እንዲሰፉ እናደርጋለን። በዚህ ላይ የህብረተሰቡ ተሳትፎ ጎልቶ እንዲመጣ ማድረግ ያስፈልጋል። ከሁሉም በላይ ደግሞ ብዙ እድል አለን እኛ። ዋነኛው ትልቁ ሀብታችን ህዝቡ ነው። ትልቁ ሀብታችን መሬታችን ነው። ተፈጥሮ ሀብታችን ነው። በዚህ በኩል የተጀማመሩ አመርቂ ውጤቶች አሉ። እንደዚህን አጠናክረን በአጭር ጊዜ ውስጥ ተባብረን ብንሰራ በእጅጉ ምርትና ምርታማነትን ጨምረን በጣም ተአምራዊ ለውጥ ማምጣት እንደምንችል ብዙ ምልክቶች አሉ። በዚህ በኩል ወደ መንግስት በኩል ጥሩ ዝግጅቶች አሉ። ጥሩ ተግባራዊ እንቅስቃሴዎች አሉ። ስራን ጀምረህ የሆነ ቦታ ማቆም ሳይሆን የጀመርከውን ሁሉ የመጨረስ ታላቅ ልምምድ አለ። እየተሰሩ ያሉ ፕሮጀክቶች ሁሉ በተያዘላቸው ጊዜ ሰሌዳና ጥራት እየተፈጸሙ ነው ያሉት። ይሄ ምልክት በሁሉም ፈጻሚ አካላት የበለጠ እንዲሰፋ እናደርጋለን። ይህን ዝግጅት ደግሞ ይዞ ህብረተሰቡ ለዚህ ስራ ከጎናችን ሆኖ እንዲንቀሳቀስ ስራ ይጠይቃል። መንግስትና ህብረተሰቡ በዚህ በኩል በእጅጉ ተቀራርቦ ሊሰሩባቸው የሚገቡ ጉዳዮች አሉ። በአንተ ውስጥ ያለ ጥፋተኛ ኃይል በሌላ በኩል ያለውን ጥፋተኛ ኃይል የምታይበት መንገድ የተዛባ ነው። ያኛውን የበለጠ ትወቅሳለህ፣ አንተ ውስጥ ያለውን መጥፎ ነገር ግን ብዙ አትወቅስም። ስለዚህ የትኛውም አካባቢ ያለ አጥፊ ኃይል ቀዳሚ የጥፋት በትሩ የሚያርፈው እዛው አለው ህብረተሰብ ውስጥ ነው። ለአማራ ክልል ቀዳሚ አጥፊው አማራ ክልል ውስጥ የሚገኝ የጥፋት ኃይል ነው። ስለዚህ የራስህን የቤት ስራ በመስራት፣ በሌላ በኩል ደግሞ በህብረ ብሔራዊነት ሌላ አካባቢ የሚታየውን ጥፋት ደግሞ በሚዛኑ በመጠኑ ማየት አለብህ። ለምሳሌ ሸኔ በኦሮሚያ ሁኔታ በዋነኛነት የሚያበሳቁለው የኦሮሞን ህዝብ ነው። የኦሮሞን ህዝብ ልማት እንዳይሰራለት፣ ዴሞክራሲ እንዳይሰፍን፣ ሰላማዊ አኗኗር እንዳይኖረው እያበሳቆለው፣ ጎን ለጎን ደግሞ ከሌሎች በአካባቢ የሚኖሩ የሌላ ቋንቋ ተናጋሪ፣ የሌላ ብሔር ብሎ የሚያስባቸውን ለጸቡ የበለጠ catalyst ሆነው ስለሚያገለግሉት እነሱን ትኩረት አድርጎ ይሰራል። ስለዚህ እዚህ ጋር ሸኔ የሁሉም ጠላት ነው እንጂ የአንዱ አካል ጠላት ተደርገው አይወሰድም። በተመሳሳይ አማራ ክልል ያለው ኃይል በተለያየ መንገድ የጥፋት እንቅስቃሴውን ሲያከናውን በቅድሚያ ጠላት የሚሆነው ለአማራ ክልል ለውስጣዊ ሁኔታ ነው። ስለዚህ ከሌላ አካባቢ እዛ ያለው ኃይል እንደ ጠላት ሲስተዋል ያንኛውን ህዝብ፣ የአማራውን ህዝብ እንደማያበሳቁል፣ ሌላ ፍላጎትና ተራማጅ እንቅስቃሴ እንዳለው ተደርጎ ይወሰዳል። አጎራባች ክልሎች በዚህ በኩል ባልሆነ መንገድ የሚያነሷቸው ስጋቶች አሉ። የጋራ ስጋታችን እንጂ ተናጠላዊ ስጋት አይደለም። አማራ ክልል የሚስተዋል የትኛውም የሰላም መደፍረስ ቀስ በቀስ ሌላውን ክልል ያጠቃል። ቅድሚያ የሚያጠቃው ግን አማራ ክልል ነው። ስለዚህ የአማራ ክልል ህዝብና መንግስት ቀድመው ውስጣቸውን መታገል የነሱ ኃላፊነት ነው እንጂ የሌላው ክልል ኃላፊነት አይደለም። ስለዚህ አንዱ አንዱ ላይ ጣቱን ሳይሰነዝር እህትማማችነትና ወንድማማችነትን የምናጠናክርበት ስራ መሰራት አለበትና የህብረተሰቡ ሁሉ አቀፍ ድጋፍ በእጅጉ አስፈላጊ ነው። በዚህ በኩል ህብረተሰቡን ማንቃት ማደራጀት ደግሞ ከፓርቲው ይጠበቃልና በእርግጠኝነት ይሄ የለውጥ ዘመን ወደፊት ይወስደናል። የተስፋይቷ ምድር ኢትዮጵያም በራሷ በልጆቿ እጅ በልጆቿ አእምሮ ትገነባለች። ለዚህ ትክክለኛው ዘመን ደርሷል ብዬ አስባለሁ።
አቶ ግርማ የሺጥላ እና ወይዘሮ አይናለም ንጉሴ፣ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት፣ ስለነበረን ቆይታ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ።
እኛም እናመሰግናለን።